አሰላሙ አለይኩም ወረህመቱላሂ ወበረካቱ። የፌስቡክ ታዳሚዎች እንዴት ናችሁ? ደህና ናችሁ ወይ? ያው ዛሬ በሰዓቱ መጥቻለሁ። ማሻአላ በሉ። እንዲሁም የሌላ ሃይማኖት ተከታዮች እንዴት ናችሁ? ደህና ናችሁ ወይ? Happy New Year፣ እንኳን አደረሳችሁ ሁላችሁንም በሰላም። ጁንታው ሄዶልን፣ ጁንታው በሄደልን ማግስት 2021 በመምጣቱ እጅግ በጣም ደስ ብሎኛል። ዛሬ የመጣሁባቸውን ነገሮች ጁንታው ለምን ተሸነፈ የሚለው ነው። እንግዲህ ደቂቃዎች እንዳይሄዱ አሪቢ አሪብ ስራጅ በድሩ፣ ፋጢማ ሰይድ እንዴት ናችሁ? አሪቡ share አድርጉ፣ share በማድረግ ተባበሩ። እኔ ምንም ከእናንተ የምፈልገው ነገር የለም፣ share በማድረግ ብቻ ነው። ዛሬ ለምን ጁንታው ተሸነፈ የሚለውን በሰፊው እናወራለን። ሰይድ ሽኩር ሽፋ አሪብ አሪቡ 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 እና ያው ደቂቃዎችን በአግባቡ ለመጠቀም ማለት ነው። Share አድርጉ። Share ማድረግ ምንም ገንዘብ አያስወጣም። ስልጤ ሳንኩራ አሪብ እና ዛሬ የመጣሁበት ይሄ ባንዲራ ከኋላ እያያችሁት ነው። አንዱ በውስጥ መጥቶ የፈለግከውን ነገር ተናገር፣ የፈለግከውን ነገር አድርግ፣ ብቻ የኢትዮጵያን ባንዲራ ይዘህ ባትመጣ ምናምን ነገር ስላለኝ እኔ ደግሞ እንዴ ይሄም አለ እንዴ፣ እንዴ ይሄም አለ እንዴ፣ ማሻአላ እንኳን ነገርከኝ ልብህን፣ ለካ እንደዛ ታስብ ነበረ በሚል ለዛም ሰው መልስ ነው። እና ሙሀቤ ሶብላን አሬብ አሬቡ እና ዛሬ የመጣሁበት ጁንታው ለምንድን ነው የተሸነፈው? ይህንን እንግዲህ አንዳንድ ነገር አብረን እናያለን። በእኔ አመለካከት አንድ ሰባት ነገሮች አሉኝ የተሸነፈበት ምክንያት እና ወጣቱ ይህንን ማወቅ አለበት ማለት ነው። ባንዲራ ማለት ደግሞ የሁላችንም የሀገራችን የኢትዮጵያ ነው ማለት ነው። ለምሳሌ ክትፎ የጉራጌና የስልጤ ነው። አማራም፣ ኦሮሞም፣ ሶማሌም፣ አፋርም ይበላዋል። National ግን አይደለም። ባንዲራው ግን የሁላችንም ነው። ያከሌ ነው፣ እከሌን የሰራው፣ ከእከሌን የመጣው የሚባል ነገር የለም። እንደውም ባንዲራችን በዓለም አቀፍ ደረጃ በሁለት ነገሮች ነው የተመሰለው። አንደኛ በዓለም አቀፍ ማብራት ማለት ነው። ይሄ ማብራት አረንጓዴ፣ ቢጫ፣ ቀይ የዓለም አቀፍ የማብራት ሕግ ነው። አይደለም እንዴ? ሁለተኛው ይሄ ምንድን ነው? ቀስተ ዳመና። ቀስተ ዳመና የተፈጥሮ ዝናብ ከዘነበ በኋላ ወይም ዝናብ ሊዘንብ ሲል የሚታይ ነው። ምን በእነዚህ በሁለቱ ነገር የተመሰለ ነው እና በጣም ይገርመኛል። ባንዲራችን መለያችን፣ ባንዲራችን ያሸንፍንበት፣ የተዋደቅንበት፣ የሞትንበት፣ ነጻነታችን ጠብቀን የኖርንበት፣ ከአፍሪካ ብቸኛዋ ነጻነቷን ጠብቃ የኖረች አገር የሆንበት ባንዲራ ነው። አንዳንድ ሰዎች ላይቤሪያም አለች ይላሉ። ላይቤሪያ ራሶ ላይቤሪያኖች ነጻ ነን ብለው አያስቡም። በአሜሪካ ተገዝተናል ነው የሚሉት። በእውነት ነው የምላችሁ። እኔ ብዙ ሰዎች አግኝቼ interview አድርጌያቸዋለሁ፣ ጠይቄያቸዋለሁኝ። ፋይድ ያሲን ኢትዮጵያ አሪብ አሪብ እና ባንዲራችን ለምን እንደዛ እንደሚያዩ አይገባኝም። ስለዚህ ይሄን ቀነስ እናርገውና ስለመጣሁበት እናወራለን። አንድነት ኃይል ነው። ተነሰ ተራመድ። ይሄ በደርግ ያኔ ለውጡ ሲመጣ ደርግ ኩመል አሪብ አሪብ ደርግ ያዘፍነው የነበረው መሰረተ ትምህርትን በማስተማር ሀሁ ኢትዮጵያ ትቅደም ብሎ የዘከረው ነው ማለት ነው። ስለዚህ ጥሩ መልእክት አለው። ሁላችሁም ይሄን ስሙ። ስትሰሙ ኢትዮጵያዊነት ውስጣችሁ ውስጥ install ይደረጋል ማለት ይቀመጣል ማለት ነው። ይቀመጣል። ስለዚህ ተነሳ ተራመድን በደንብ አዳምጡ። ብዙ መልእክት አለው፣ ያነሳሳል ማለት ነው። እና ለምንድን ነው ጁንታው የተሸነፈው? ለምንድን ነው? ወደ ገደለው እንግባ። ወደ ገደለው ስንገባ ጁንታው የተሸነፈው አንደኛ ሀብታም ነው። የዙልፋ ልጅ አረቤ ሀብታም ነው እንዴ? እንዴት ነጃ አረብ፣ ነጃ ሸሪፍ፣ እንዴት ሀብታም ይሸነፋል? ከዲር ባሌ አረብ፣ እንዴት ሀብታም ይሸነፋል ትላላችሁ? ሀብታም ሊሸነፍ የሚችለው ሁልጊዜ በቆራጥነት አይዋጋም። ስለ ሀብቱ ያስባል። ውድ ትምህርት ቤት፣ ውድ ዩኒቨርሲቲ ላለው ልጁ ያስባል። ለሴት ልጁ፣ ለወንድ ልጁ፣ ስለ ቤቱ፣ ስለ ቪላው፣ ስለ ንብረቱ ያስባል። በግማሽ ነው ሊዋጋ የሚችለው። ግማሽ ጭንቅላቱ ወደ ሀብቱ፣ ግማሽ ጭንቅላቱ እንደውም ለዓላማው ሳይሆን ሕይወቱን ለማዳን ምን ይሉኛል ወይንም እነዛ የተሰለፉት ወይንም ደግሞ የሚከተሉት አካላት ምን ይሉኛል በሚል፣ በምን ሉኜ፣ ምን ሉኜ ይባላል በስልጥኛ፣ ምን ይሉኛል በሚል ነው የሚዋጋው። ሀብታም ስለሆነ ስለ ሀብቱ ነው የሚያስበው። ይሄ አንደኛው ነው ማለት ነው። ያው አንደኛው ነው። ሁለተኛው ውፍረት አለ። ውፍረት እንግዲህ ውስኪ ሲጠጣ፣ ጮማ ሲበላ፣ ክትፎ ሲበላ፣ የተለያየ ነገር ሲበላ ነው የኖረው። ድሮ ጫካ ለጫካ እየተሯሯጠ ይዋጋ የነበረ አካል አይደለም። ውፍረት አለ። ውፍረት ካለ ደግሞ ኮለስትሮል አለ፣ blood pressure አለ፣ diabetic ስኳር አለ፣ የተለያየ ነገር አለ። እንደፈለገ ተሯሩጦ ሊዋጋ አይችልም። ሁለት። ሶስተኛ እድሜ ነው። እድሜ፣ ሰው ከተወሰነ እድሜ በኋላ መዋጋት አይችልም። እድሜው አይፈቅድለትም ማለት ነው። ይሄን አላገናዘቡም። ይሄ ሶስተኛው ነው። አራተኛው እንግዲህ ከቀለል ካለው ነው ወደ ከበድ ያለው እየሄድኩ ያለሁት። አራተኛው ጥጋብ፣ ትዕቢት፣ ንቀት ነው። ሶስቱም ያው አንድ ውስጥ ስላሉ ማለት ነው። ሰው ንቀት ካለው፣ ሰውን ሚንቅ ከሆነ አያሸንፍም። ጥጋብም ካለ አያሸንፍም። አላህ ያየዋል፣ አምላክ ያየዋል። ናቁ። የኢትዮጵያን ህብረተሰብ መሳሪያው በእጃችን ነው፣ ሮኬቱ በእጃችን ነው፣ ጥበቡ ሁሉ ነገር በእጃችን ነው ብለው ስለናቁ በንቀት የተነሳ አካል ደግሞ ሊያሸንፍ አይችልም። ጠላትህን የፈለገ ደካማ አንካሳ ቢሆን እንኳን መናቅ የለብህም። ጠላትን በጠላትነት ይዘህ ሜዳ ላይ መገኘት ነው። አራተኛው የተሸነፉበት ይሄ ነው። አምስተኛው ውሸት ነው። የሰው ልጅ ውሸት ከያዘ፣ ሚዋሽ ከሆነ ሊያሸንፍ አይችልም። ውሸት የሰው ልጅ አጥፊ ናት። ጁንታው ሲዋሽ ነው የነበረው። ሳይገል ገደልኩ፣ ሳያለማ አለማው፣ ሳያርስ አረስኩ፣ ዲግሪ ሳይኖረው ባለ ዲግሪ ነኝ፣ እውቀት ሳይኖረው ባለ እውቀት ነኝ፣ ሳያለማ አለማው። እንደገና በጦርነቱ ደግሞ መጥቶ ሌሎች የሱ አይነት ጁንታዎችን ወይም የጁንታ ደጋፊዎችን ወይም ግልገል ጁንታዎችን መልምሎ እኔ እመኑኝ አሸንፋለሁ፣ ችግር የለም፣ system ኡ ውስጥ ለ27 ዓመት ነበርኩኝ። በ2 ዓመት ውስጥ ምን እንደተለወጠ ምን እንደሆነ አያውቅም። ያው ዶክተር አብይ እንዳሉት እሱ ሳያውቅ እሳቸው ምን እንዳዘጋጁ በምን እንደተዘጋጁ አያውቅም። የሚያውቀው እሳቸው ከዛ መምጣታቸውን፣ እሳቸውን እሱ መመልመሉ፣ ጁንታው እዚህ ማድረሱን ነው የሚያውቀው። ያ ንቀት ውስጡ ላይ አለ። የተናቀ ያስረግዛል አይደለም የሚባለው? ትልቁ ትልቁ የመሸነፊያው፣ በቃ የተሸነፈበት ትልቁ ነገር ውሸት ነው። ውሸት ስለሚያወራ አሁንም ይኸው ውሸት እያወራ ነው። ማርከናል፣ እየተዋጋን ነው ምናምን፣ እስቲ ያሳዩን፣ የሞተ የለም፣ የተገደለ የለም። ይኸው ዛሬ ብዙ ኮሎኔሎች ምናምን እንደሞቱ እንደተያዙ ተነግሯል። አይደለም እንዴ? ውሸት ማለት ነው። አምስተኛ። ስድስተኛው እውቀት አለመኖር፣ military science ን አለማጥናት፣ military science ን አለማወቅ ነው። ለምን ይሄን አልክ በሉኝ። TPLF የመጣው officer ነት ገብቶ እጩ መኮንንነት ተምሮ recruit ተደርጎ ወታደራዊ ሳይንስን አጥንቶ አይደለም ጄኔራል የሆኑት፣ ኮሎኔል የሆኑት። እችን በደንብ አዳምጧት። አብዛኛዎቹ የጁንታው ጄኔራሎች፣ ሁሉን እያልኩ አይደለም፣ አብዛኛው የጁንታው ጄኔራሎች ጄኔራል የሆኑት በዘመድ ነው፣ በዝምድና ነው፣ በመዋጮ ነው። Military ቤት ደግሞ በመዋጮ ወይም በዘመድ መኮንን ልትሆን አትችልም። ምክንያቱም አንደኛ አመታቶችን ጠብቀህ ነው። ከምክትል መቶ አለቃ መቶ አለቃ፣ ከመቶ አለቃ ሻምበል፣ ከሻምበል ሻለቃ፣ ከሻለቃ ሌተናል ኮሎኔል፣ ከሌተናል ኮሎኔል ኮሎኔል፣ ከኮሎኔል ብርጋዴር ጄኔራል፣ ከብርጋዴር ጄኔራል ሜጀር ጄኔራል፣ ከሜጀር ጄኔራል ሌተናል ጄኔራል፣ ከሌተናል ጄኔራል ሙሉ ጄኔራል፣ ከዛም በሀገሪቷ ትልቅ ጀብዱ ስትሰራ ማርሻል። ይህንን procedure አመታትን ጠብቆ ነው የሚሰጠው። TPLF ግን ሲሰጥ የነበረው በዝምድና ነው። የጁንታ ደጋፊ ወይም የጁንታ በመሆን ነው፣ ወይም የ TPLF አባል በመሆን ነው። ከትግራይ በመምጣት ማለት ነው። በቃ ይሄ አደጋ አለው። ምክንያቱም እውቀት ሳይኖር ማዕረጉን ተሸክመህ፣ military science ሳትማር፣ recruit ሳታደርግ፣ military science ን ሳታጠና፣ ወጥተህ ሳትወርድ ያገኘኸው ማዕረግ ይዞ ገደል ይገባል ማለት ነው። ምክንያቱም ሌላ በዚህ ውስጥ ያለፈው አካል በልጦ አንተን ጉድጓድ ውስጥ ከቦ circle ውስጥ አድርጎ ይጫወትብሃል ማለት ነው። TPLF ላለፉት 27 ዓመት ሲሰራ የነበረው የራሱ ዜጎች ወይም የራሱ ተወላጆች ወይንም ደግሞ የ TPLF አባል በመሆናቸው ብቻ ነው ማዕረግ ሲሰጣቸው የነበረው። Military science ን አላጠኑም። ስለ military science አያውቁም። ሌሎች ዜጎች ደግሞ በዝምድና አይደለም ስልጣን ይዞ የነበሩት በ27 ዓመት ማለትም ማዕረግ ይሰጣቸው የነበረው ማዕረጋቸው ጊዜያቸውን ጠብቀው ነው ይሰጣቸው የነበረው። በዛ ጊዜያቸው በተሰጣቸው ጊዜ ያገኙት እውቀት አለ፣ ያገኙት ልምድ አለ። ለነሱ ግን ጠቅሟቸዋል። አሁን ይሄንን ጦርነት ለማሸነፍ ጠቀማቸው ማለት ነው። TPLF ግን በዘመድ፣ በጎሳ፣ በአጎት፣ በአክስት ወዘተ ነው ስልጣን ሲሰጥ የነበረው። ይሄ ስልጣን ደግሞ military ቤት አይሰራም፣ እመኑኝ። ምክንያቱም military ማለት military science ማለት ነው። Military science ማለት እንደ መንደር ሌባ ነጥቆ መሸሽና መደበቅ ማለት አይደለም። ብዙ የጭንቅላት ስራ አለው። መሬትን ያገናዘበ፣ ከመሬት ጋር የተናበበ፣ ከእውቀት ጋር የተናበበ፣ ከተሸከምከው መሳሪያ ጋር የተናበበ፣ በጣም ብዙ ወዘተ የሆኑ ነገሮች አሉት። ዝርዝር ውስጥ ለመግባት ሰዓታት ይፈጃል ያን ለመግለጽ። ስለዚህ TPLF ን ትልቅ ለመሸነፍ ያበቃው በዘመድ ማዕረግ ይሰጥ ነበር ማለት ነው። ማለትም store keeper ነው ሲያደርግ የነበረው። Store keeper ማለት ይህን military የእያንዳንዱን እዝ ወይም የእያንዳንዱን ብርጌድ እንዲጠብቁ ብቻ ነው። በስለላ በምናምን እውቀት ያላቸውን ደግሞ military science ተምረው አውቀው እውቀት ያላቸውን የሌሎች ብሔሮችን ደግሞ ሲያባርር ነበረ። ለምሳሌ እነ ጄኔራል አበባው ታደሰን፣ እነ ጄኔራል ባጫ ደበሌን እውቀት ያላቸውን ሲያባርር ነው የነበረው የባዩ ልጅ አረብ። ስለዚህ TPLF እውቀት ያላቸውን የ military science ቀመስ የሆኑትን ሙስባ ሐሚድ አረብ military science ሁላችሁም እችን አረንጓዴ፣ ቢጫ፣ ቀይን አድርጉ እባካችሁ። Thank you ሙስባ። እና military science ቀመስ የሆኑትን ልክ በወንፊት አንጋሎ እንደ ማውጣት አውጥቶ አባሯቸዋል። በዘመድ፣ ባጎት፣ ባክስት፣ በዚህ ስራጅ መሐመድ ቡሽራ አረብ ባክስት ወዘተ በመዋጮ ማለትም በሱ ቋንቋ ተናጋሪ የሆኑ የሱ አካባቢ የሆኑ ሰዎችን በዝምድና ነው ሲሾም የነበረው፣ ጀኔራልነት ሲሰጥ የነበረው። ለዛ ነው የተሸነፉት ነው። ለዚህ አንድ ምሳሌ ልንገራችሁ። በኢትዮጵያ አየር ኃይል ውስጥ ቢተው በላይ የሚባል ታጋይ ነበረ። ማለትም የ TPLF ታጋይ ነበረ ማለት ነው። ተዋግቶ የመጣ ቢተው በላይ ደቡብን ያስተዳድር ነበረ። እኔ ከዚህ በፊት ከነ ተሾመ ተንኮሉ ነው መሰለኝ የሰማሁት። ከነ ሻምበል ተሾመ ተንኮሉ የአየር ኃይል ፓይለት የነበረው ብዙ ስቃይ የደረሰበት ማለት ነው። ከሌላም ሰው ሊሆን ይችላል። የዚህ የቢተው በላይ ወንድም በግድ ካልበረረ ፓይለት ካልሆነ ተብሎ ነቂባ አሪቤ ተብሎ አየር ኃይል ውስጥ አመጡት። አምጥተውት ሊበር አልቻለላቸው። ምክንያቱም ፓይለት ለመሆን ለመብረር እውቀት ብቻም አይደለም። ልብ አድርጉ። Medical ማለፍ አለብህ። Medical ላይ succeed ማድረግ አለብህ። Medical ማለፍ አለብህ። 4 point ይዘህ medical ካላለፍክ ፓይለት ልትሆን አትችልም። 2.6 ይዘህ medical ካለፍክ በአንደኛነት ፓይለት ትሆናለህ። Military science የሚባለው ይሄ ነው። ይሄንን ባላማከለ አይነት ሁኔታ በመዋጮ የቢተው በላይ ወንድም ፓይለት እንዲሆን ብዙ ሰዓቶችን በመስጠት ፓይለት እንዲሆን ለማድረግ እያስታወከው፣ እያጥመለመለው፣ እያዞረው በግድ እንዲበር ሲያደርጉት ነበር አሉ። በኋላ plane ነው ሄሊኮፕተር ነው ይዞ ወደቀ ነው ሞተ የሚባል ነገር የሰማው መሰለኝ። እንግዲህ ውሸት ከሆን ማለትም ከተሳሳትኩም አውፉ በሉኝ። ስለዚህ TPLF ሲያደርግ የነበረው ይህንን ነው። Military ቤት የእውቀት ቤት ነው። በእውቀት በ military science ነው የምትዋጋው። በ military science ነው የምታበረው። አንድ ፓይለት እንደው ግፋ ቢል እስከ 24 ሰዓት 25 ሰዓት ድረስ ነው የሚሰጠው ለበረራ ብቻውን እንዲበር ማለት ነው። ከ14 ከ15 ሰዓት እስከ 24 25 ድረስ ይሄዳል። ግን የቢተው በላይን ወንድም እስከ 100 ሰዓት ድረስ በመስጠት በግድ ፓይለት እንዲሆን የተደረገበት አይነት ሁኔታ በ TPLF ዘመን ሰምተናል። ሙዓዛ ዜነቡ አሪቡ share አድርጉ እባካችሁ፣ share አድርጉ። ስለዚህ ስድስተኛው TPLF ወይም ጁንታው የተሸነፈበት ስልጣን የያዘው ሌተናል ኮሎኔል በሉት፣ ኮሎኔል በሉት፣ ሻምበል በሉት፣ ሻለቃ በሉት፣ ጄኔራል በሉት በእውቀት ሳይሆን በዘመድ ነበረ። እንደውም ከጄኔራሎቹ በቅርብ ጊዜ ሻምበል ሻለቃ የሆኑት ትንሽ military science ቀመስ ሊሆኑ ይችላሉ። ምክንያቱም ያው ሁርሶ፣ ሆለታ ወዘተ የጦር ትምህርት ቤት officer ነት ገብተው ተለማምደው ሊሆን ይችላል የሚል ግምት አለኝ ራሴ። ቀደም ብሎ የነበሩ ጄኔራሎች ተዋግተው የመጡት በ military science አይደለም፣ በዘመድ ነው፣ በዝምድና ነው የተሰጣቸው። ስለዚህ አንድን ጦርነት እንግዲህ ልትመራ ያው ጄኔራል ስትሆን ጄኔራልነትህ የሚሰጥህ አንደኛ ባደረግከው ጀብዱ፣ ባደረግከው እውቀት ጊዜህ አመታቶቹ ሳይደርሱ በቅድሚያ ይሰጥሃል። አሁን በዚህ ጦርነት ከፍተኛ ስራ የሰሩ ብዙ ጄኔራሎች፣ ኮሎኔሎች ሹመት ይሰጣል። ታዳምጣላችሁ፣ ትሰማላችሁ። በስራቸው ይህንን ሆነው ተፈትነው ስላሳዩ ጊዜው ባይደርስም ይሰጣል። በ TPLF ዘመን ግን እንደ store keeper ወይንም የእያንዳንዱን ክፍለ ጦር ወታደር እንዲጠብቁ እንዲጠረንፉ ነው ሲሰጥ የነበረው ማዕረጉ። አሁን ግን ጁንታውን ለመምታት ባሳዩ ጥበብ ብዙ ጄኔራሎች ከብርጋዴር ጄኔራል ወደ ሜጀር፣ ከሜጀር ወደ ሌተናል፣ ከሌተናል ወደ ጄኔራል የሚሄድ ይኖራል። እንዲሁም ሌተናል ኮሎኔል ወደ ኮሎኔል፣ ኮሎኔል ወደ ብርጋዴር ጄኔራል ወዘተ ይሄዳል። እንደዚሁ መቶ አለቃዎችም እንደዚሁ። ይሄ በእውቀት ይፋጠናል። ሌላው ዝም ብለህ ብትቀመጥ እንኳን እድሜ አመታት ተቆጥረው የሚሰጥህ ነው ማለት ነው። በሁለት ነው። ስለዚህ በ TPLF ዘመን ይሄ አይሰራም ነበረ። በ TPLF ዘመን አንደኛ TPLF መሆን ነው፣ ታማኝ መሆን ነው አንደኛው። ሁለተኛው ሌላም ብሔር ብትሆን ተላላኪ፣ ጫማ ጠራጊ፣ አጎብዳጅ፣ ሰላይ የእነሱ ቀኝ እጅ ከሆንክ ይሰጥሃል። አመትህም ሳይደርስ ማዕረግህ ይፋጠናል ማለት ነው። ስድስተኛው ይሄ ነው። የመጨረሻውና ሰባተኛው ምንድን ነው? ገምቱ። ለእናንተ ልስጣችሁ። እኔ እስከዛ ሙዚቃ ላሰማችሁ። የመጨረሻው ምንድን ነው ብላችሁ ታስባላችሁ? ለእናንተ ልስጣችሁ፣ እኔ እናገረዋለሁኝ። ምንድን ነው ብላችሁ ታስባላችሁ? የመጨረሻውን እናንተን ላዳምጥ። የመጨረሻው ምንድን ነው? ሰባተኛው ለእናንተ ልስጣችሁ። አርዱ ሪድዋን አርብ ምንድን ነው ብላችሁ ታስባላችሁ? ሰባተኛው በጣም በጣም ጠቃሚ የሆነው ቁልፍ የሆነው ከአላህ ጋር የተያያዘ ነው። እሱ ምንድን ነው?
ጁንታው የተሸነፈበት ሰባተኛው ምንድን ነው? ለምንድን ነው የተሸነፈው? ስድስቱን እኔ ብያለሁ። ሰባተኛው ምንድን ነው ብላችሁ ታስባላችሁ? መልሱ፣ ሞክሩ። ምንድን ነው ብላችሁ ታስባላችሁ? አሊ አህመድ አረብ። እየጠበቅኳችሁ ነው። ሙዚቃውን እየሰማችሁ እየጠበቅኳችሁ ነው። ሰባተኛው ጁንታው የተሸነፈበት ምክንያት ምንድን ነው? ስድስቱን እኔ ብየዋለሁ፣ በእኔ አመለካከት ማለት ነው። አዎ፣ ሰባተኛው የሰው ደም ስላለባቸው ነው። ግፍ ስለሰሩ ነው። ሰውን ገለው በየጥሻው ስለጣሉ ነው። ወንድ ከወንድ እስር ቤት እንዲገናኝ ስላረጉ ነው። ሴቶችን ራቁታቸውን አስቁመው ሲገርፉ ስለነበረ ነው። የሰው ደም፣ ባህረዲን ባርጊቾ አሪብ፣ የሰው ደም አድሮ ይዋል እንጂ። Thank you፣ ከላይ መልሰዋል። ስራጅ መሐመድ። አዎ፣ የሰው ደም አብሮ ይዋል እንጂ ዋጋ ያስከፍላል። ግፍ karma ይባላል። በአላህ በአምላክ በየትኛውም ሃይማኖት ግፍ ከሰራህ ትከፍለዋለህ። እዛኛው ዓለም ድረስ እንኳን አይጠብቅህም አምላክ። እኛ ያየነው ሰባተኛው ይሄ ነው። በሰው ደም ስለነገዱ፣ ሰውን ስለሸጡ፣ በአረብ ሀገር እህቶቻችን ወንድሞቻችን ግፍ ሲፈጸምባቸው ኢትዮጵያውያን ናቸው ብለው እነዚህን ሰዎች ለመከላከል ምንም ስላላደረጉ፣ የሰውን ልጅ ይሸጡ ስለነበረ፣ የሰው ኩላሊት ይሸጡ ስለነበረ፣ ሰውን ይገርፉ ስለነበረ፣ ሰውን ያዋርዱ ስለነበረ፣ መስጊድ ውስጥ በጫማቸው ገብተው ይረግጡ ስለነበረ፣ ቤተ ክርስቲያን ውስጥ ወይንም ዋልድባ ውስጥ መናኮሳትን ገልብጠው ይገርፉ ስለነበረ የሰው ደም ነው ለዚህ ያበቃቸው። ሰባተኛውና ትልቁ ልጇ ተገሎ በልጇ ሬሳ ላይ እናት እንድትቀመጥ ስላደረጉ ነው። የሰውን ልጅ እስር ቤት ገፍተው እስቲ ይሄንን ግፋው፣ ይሄን ግንብ፣ እኛ እንደዚህ ነው ማንገፋነን ይሉ ስለነበረ ነው። ሃይማኖትን ትተው ሃይማኖታቸውን አብዮታዊ ዲሞክራሲ ስላደረጉ ነው። እስልምናን ስለናቁ ነው። ክርስትናን ስለናቁ ነው። የኢትዮጵያን ህብረተሰብ ስለናቁ ነው። የሰው ደም እጃቸው ላይ ስለነበረ ነው። ደም ደግሞ ያስከፍላል። ገና ገና እያንዳንዳቸው ይገቧታል። ውጭ ሀገር ያሉትም ጭምር ማለት ነው። ካሚላ አህመድ አረቢ፣ ስልጤ ዳውቶ አረብ። ስለዚህ ከግፍ ተጠንቀቁ። ሰው አትበድሉ። የሰውን ንብረት ሲዘርፉ ስለነበረ ነው። ያንተን ባለቤት ከፈለጉ አንተን አስረው ባለቤትህን ይደፍሩ ነበረ፣ እህትህን ይደፍሩ ነበረ፣ እናትን ይደፍሩ ነበረ። ይሄ ግፍ ነው። አይሻ ሳጂ አሪቢ። ስለዚህ ግፍ ሁልጊዜ ያጋልጣል፣ ግፍ ሁልጊዜ ያዋርዳል። ይሄን ይመስላል። በሚቀጥለው ደግሞ ውሸት ምንድን ነው? ውሸት እዚህ አካባቢ ምን አይነት ነገር ይደረግ ነበረ የሚለውን በዝርዝር መጣበታለሁኝ። እነዚህ ከ1 እስከ 7 የጠቀስኳቸው ነገሮች እያንዳንዳቸው ትንታኔ ብትተነትኑ አንዳንድ ሰዓት፣ ሁለት ሁለት ሰዓት ይወስዳሉ። ስለዚህ ከጊዜ ጋር ከደቂቃ ጋር ለማቆም እገደዳለሁ። ስላዳመጣችሁኝ አከብራችኋለሁ፣ ወዳችኋለሁኝ፣ አመሰግናለሁ። Share በማድረግ ተባበሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ላዳመጣችሁኝ ለተከታተላችሁኝ ሁሉ በጣም አመሰግናለሁ። Share በማድረግ ተባበሩ።